አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም እንደተለመደው ዕለታዊ የጥቁር ገበያ ሐዋላ ምንዛሬ መረጃዎችን እንግዲህ የምንመለከት ይሆናል። የብዙ ሀገራቶች ምንዛሬ እንመለከታለን። ዕለተ አርብ ወይንም ጁሙአ ማለት ነው። እንዲሁም ደግሞ ነሐሴ 3 የዛሬውን የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። ብዙዎቻችሁ ውሸት ነው የተለያዩ ነገራቶች እያላችሁ comment ላይ የምጽፉ ሰዎች ያላችሁ፣ ውሸት አይደለም፣ ከትክክለኛ ድረገጽ ከ website ኡ ነው የምናመጣላችሁ የምናቀርብላችሁ ማለት ነው። ማየት ትችላላችሁ። በትላንትናው ዕለት እንግዲህ ልዩነት አለው፣ የ1 ሳንቲም ልዩነት አለው። ከፈለጋችሁ ይሄው ከነ ማስረጃው አቀርብላችኋለሁ። ለማንኛውም የብዙ ሀገራቶችን ምንዛሬ እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከሰሞኑ በጣም በከፍተኛ ደረጃ እየጨመረ የነበረው የሁለቱም የባንኮችም እንዲሁም ደግሞ የጥቁር ገበያ ሐዋላ ምንዛሬ ማለት ነው። ከሰሞኑ ሁለቱም ተረጋግተዋል። ባሉበት ሆነው እያስኬዱት ነው የሚገኙት። በዛሬው ዕለት የአሜሪካን ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የቻይና ዩሃን፣ የዩሮ እንዲሁም ደግሞ ፓውንድ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም ደግሞ የኩዌት ዲናር፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርኪ ሊሬ፣ እነዚህን የብዙ ሀገራቶች ምንዛሬ አብረን እንመለከታለን። በዛሬው ዕለት አንድ የአሜሪካን ዶላር 119 ብር ከ92 ሳንቲም እየተመነዘረ የሚገኘው፣ በትላንትናው ዕለት 119 ብር ከ91 ሳንቲም ነበረ። ይሄው ልዩነቱን ማየት ትችላላችሁ። ለማንኛውም ውሸት አይደለም። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። 31 ብር ከ96 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3196 ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ70 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3270 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 131 ብር ሲመነዘር፣ 100 ዩሮ ደግሞ 13,100 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 139 ብር ከ03 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 13,903 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 87 ብር ከ62 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 8762 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 16 ብር ከ70 ሳንቲም እየተመነዘረ፣ 100 የቻይና ዩሃን ደግሞ 1670 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 152 ብር ከ60 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15,260 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኩዌት ዲናር፣ አንድ የኩዌት ዲናር በዛሬው ዕለት 392 ብር እየተመነዘረ፣ 100 የኩዌት ዲናር ደግሞ 39,200 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ95 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3295 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 311 ብር ከ90 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 31,190 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ15 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16,915 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 318 ብር ከ20 ሳንቲም እየተመነዘረ፣ አንድ የባህሬን ዲናር ደግሞ 31,820 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ60 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 360 የኢትዮጵያን ብር እየተመነዘረ የሚገኘው። ይህን ይመስላል የዛሬው እንግዲህ መረጃችን ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 78 ብር ከ50 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8850 የኢትዮጵያን ብር እየተመነዘረ የሚገኘው። ለማንኛውም የዛሬ መረጃችን ይህ ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ከትክክለኛ ድረገጽ ያገኘነው website መረጃ ይህ ይመስላል። እንደዚህ አይነት መረጃዎች እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። እንደዚህ አይነት እንግዲህ ከእለት ከእለት እየጨመረ እንዲሁም ደግሞ እያነጋገረ ያለው የጥቁር ገበያ ሐዋላ ከሰሞኑን ደግሞ በጣም በዝቅተኛ ወርዶ ከንግድ ባንክ ጋር የትንሽ ልዩነት ነው ያለው። ከተለያዩ የግል ባንኮች ጋር ደግሞ የተወሰነ ለውጥ ነው ያለው እንጂ እንግዲህ ባለበት የተረጋጋ ይመስለኛል። መንግስት ስራውን እየሰራ ያለ ይመስለኛል። እና እንግዲህ ይህን ይመስላል መረጃው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሁሌም ስለምትከታተሉ እናንተ ጥሩ ጥሩ ይሆናል ብዬ ያሰብኳቸውን መረጃዎች ወደ እናንተ ማቅረቤን እቀጥላለሁ። ይህን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ጁምአ ብዬላችኋለሁ።